ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። ኢትዮጵያ በቅርቡ በሶማሊያ አምባሳደር እንደምትሾም አስታውቃለች። በሚያንማር የታገቱ ኢትዮጵያውያንን ትክክለኛ ቁጥር ለማወቅ አልተቻለም ተብሏል። የፌዴራሉ መንግስት ውሉን የሳተ አካሄድ እየተከተለ ነው ሲሉ የህወሓት ሊቀመንበር ተናግረዋል። ሌሎችንም ይዘናል። አብራችሁን ቆዩ። ኢትዮጵያ በቅርቡ በሶማሊያ አምባሳደር እንደምትሾም አስታውቃለች። የፕሬዝደንት ሐሰን ሼክ መሐመድ ጉብኝትን ተከትሎ ለጥቂት ጊዜያት ሻክሮ የነበረውን የሀገራቱን ዲፕሎማሲያዊ ግንኙነት ወደ ነበረበት ለመመለስ ከስምምነት ላይ ተደርሷል ያሉት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ኢትዮጵያ በቅርቡ በሶማሊያ አምባሳደር እንደምትሾም ተናግረዋል። ጉብኝቱ ኢትዮጵያን ለመጉዳት አስበው የነበሩ አካላትን ያስቆመ እንደሆነ በሳምንታዊ መግለጫቸው የተናገሩት አምባሳደር ነቢያት በስምምነቱ መሰረት የሀገራቱ ሙሉ የሚስዮን ውክልና በቅርቡ ይጀመራልን ብለዋል።
ክቡር ፕሬዚዳንት ሐሰን ሼህ በቀጣይ በሁለቱ ሀገራት መካከል ለሚደረጉ የቴክኒክ ውይይቶች ከወዲሁ መተማመንን ለመፍጠር የሚያስችልና በሁለቱ ሀገራት መካከል ከ confidence building እና ከመተማመንን ባሻገር በጎ መሰረት የጣለ ነው ብሎ መውሰድ ይቻላል። በዚህ ጉብኝት ስምምነት ከተደረሰባቸው ነጥቦች አንዱ በነበረው አለመግባባት ተስተጓጉሎ የቆየውን የሁለቱን ሀገራት ዲፕሎማሲያዊ ግንኙነት ወደ ነበረበት ለመመለስ ሁለቱ መሪዎች ከስምምነት ደርሰዋል። በዚህ መሰረት በሁለቱም ሀገራት በሙሉ ውክልና ሚስዮኖቻቸውን ዳግም ወደ ስራ ለማስገባት ይጀምራሉ። ኢትዮጵያ የሰላም አስከባሪ ሰራዊት ለሶማሊያ ሰላም መረጋገጥ ቀደም ባሉ ጊዜያት በነበረው፣ አሁን ላይ ባለውና ወደፊት ሊኖረው በሚችለው ቁልፍ ሚናም ዙሪያ እንዲሁ በመሪዎቹ መካከል መግባባት ላይ ተደርሷል። የአንካራውን ስምምነት መፈረምና እሱን ተከትሎ የታዩ መቀራረቦች ማለትም የሶማሊያ ምክትል ውጭ ጉዳይ ሚኒስትር ወደ ኢትዮጵያ መምጣት፣ በኢትዮጵያ መከላከያ ሚኒስትር የተመራ ልዑክ ወደ ሞቃዲሾ ማምራት እንዲሁም የፕሬዚዳንት ሐሰን ሼህ የአዲስ አበባ ጉብኝት ልዩነቶችን በአጭር ጊዜ ውስጥ በንግግር ለመፍታት የተሄደውን ርቀትና ዝግጁነት ያመላከተ ነው። በተለይም የሁለቱ መሪዎች መቀራረብ በሀገራቱ መካከል ተፈጥሮ የነበረውን አለመግባባት እንደ ድል በመውሰድ ኢትዮጵያን የመጉዳት መንፈስን ይዘው በቀጠናው ትርምስና አለመረጋጋት ለመፍጠር ሲያስቡና ሙከራ ሲያደርጉ የነበሩ አካላትን ያስቆመ ነው ብሎ መውሰድ ይቻላል።
በተያያዘ ዜና በሚያንማር የታገቱ ኢትዮጵያውያንን ትክክለኛ ቁጥር ለማወቅ አልተቻለም ተብሏል። ይህን ያለው ታጋቾችን ለመመለስ እየሰራ ያለውን ስራ በተመለከተ መግለጫ የሰጠው የውጭ ጉዳይ ሚኒስቴር ነው። በመግለጫው በህገወጥ ደላሎች አግባቢነት ወደ ሚያንማር ሄደው የታገቱ ዜጎችን ለማስለቀቅ የሚደረገው ጥረት ተጠናክሮ ቀጥሏል ያሉት የሚኒስቴሩ ቃል አቀባይ አምባሳደር ነቢያት ጌታቸው፣ ሆኖም ኢትዮጵያውያኑ በሚያንማርና ታይላንድ ድንበር አቅራቢያ ከሀገሪቱ መንግስት ቁጥጥር ውጪ በሆኑ አካባቢዎች መታገታቸው ጥረቱን ፈታኝ አድርጎታል ብለዋል። የታጋች ኢትዮጵያውያንን ቁጥር በውል ለማወቅና በትክክል ለማስቀመጥ እንዳልተቻለም ነው ቃል አቀባዩ የተናገሩት። ሆኖም ሚኒስቴሩ ምንም እንኳን የታጋቾቹን ትክክለኛ ቁጥር ማወቅ ባይችልም ልጆቻቸው እንደታገቱባቸው ካሳወቁ ቤተሰቦች የተቀበላቸውን 380 ስምና የፓስፖርት ኮፒ ሰነዶች ክትትል ለማድረግ እንደሚረዳ በማሰብ ጃፓን ቶኪዮ ወደሚገኘው የኢትዮጵያ ኤምባሲ ስለመላኩም ገልጸዋል።
ማያንማር ለችግር ተዳርገው የሚገኙ ዜጎችን ለመመለስ መንግስት በሙሉ አቅሙ ጥረቱን ቀጥሏል። በህገወጥ ዓለም አቀፍ ደላሎች ተታለው ወደ ማያንማር፣ ታይላንድ እና ቻይና ድንበር አዋሳኝ አካባቢዎች ወደሚገኙ ህገወጥ ካምፖች ተወስደው የሚገኙ ዜጎችን ለማስመለስ የተጀመሩ ጥረቶች ቀጥለዋል። የውጭ ጉዳይ ሚኒስቴር ማያንማርን ከሚሸፍነው የቶኪዮ ኤምባሲያችን ጋር በመሆን ለችግር የተዳረጉና ታግተው የሚገኙ ዜጎችን ነፃ የሚወጡበትን ስራ በመስራት ላይ ነው። ጉዳዩ ዓለም አቀፍ የወንጀል ገጽታ ያለው ሲሆን እስካሁን በምናደርገው እንቅስቃሴ ከ19 ሀገራት ዜጎች በተመሳሳይ የህገወጥ ሰዎች አዘዋዋሪዎች ተታለውና ታግተው ወደ ማያንማር በመግባት ለከፋ ችግር የተዳረጉ መሆኑን ለመረዳት ችለናል። በህዳር ወር ባለፈው ወር ጃፓን የሚገኙ የችግሩ ተጠቂ የሆኑት የ19 ሀገራት አምባሳደሮች ከማያንማር የውጭ ጉዳይና የሀገር ውስጥ ጉዳይ ሚኒስትሮች ጋር ውይይት አድርገዋል። የበይነ መረብ ውይይት ነው ያደረጉት። ቶኪዮ የሚገኘው ኤምባሲያችን ከማያንማር ኤምባሲ ጋር ዜጎችን ለማዳን በትብብር እየሰራ ሲሆን በእገታ ላይ የሚገኙ ዜጎችን መረጃ በማሰባሰብና በማጣራት እንዲሁም እዚህ ወላጆቻቸው ካቀረቡት ማመልከቻ በመነሳት የ380 ዜጎች ስምና ፓስፖርት ኮፒ ቶኪዮ ለሚገኘው የማያንማር ኤምባሲ እንዲደርስ ተደርጓል። የማያንማር መንግስት ራሱ በሚቆጣጠረው የሀገሪቱ ክፍል የሚገኙ ታጋቾችን ለማስለቀቅ ጥረት በማድረግ ላይ ሲሆን ከአጋቾች አምልጠው ለመንግስት እጅ የሚሰጡ ዜጎች ምህረት በማድረግ በነፃ ወደ ሀገራቸው እንዲመለሱ ትብብር በማድረግ ላይ ይገኛል። ምህረት ስል ብዙዎች ከታገቱ በኋላ ያው ቪዛ status ኣቸው expire ያደርጋል። እንደ ማንኛውም ሀገር የቪዛ ቆይታ ጊዜው የተቃጠለበት በቅጣት ወይንም በእስር ስለሆነ ያ ሁኔታ እንዳይገጥማቸው ቢያንስ የማያንማር መንግስት በእገታ ላይ የቆዩ መሆናቸውን እየተረዳ በነፃ ወደ ሀገራቸው እንዲመለሱ ትብብር በማድረግ ላይ ይገኛል።
ልክ እንደ ኢትዮጵያውያኑ ሁሉ የሌሎች 19 ሀገራት ዜጎች ተመሳሳይ ችግሮች እንደገጠሟቸው በመግለጫው ያነሱት ቃል አቀባዩ ከሀገራቱ ጋር ተቀራርቦ ለመስራትና ጉዳዩን በጋራ ዳር ለማድረስ እየተሰራ ነው ብለዋል። የሀገራቱ አምባሳደሮች ከሚያንማር አምባሳደርና ከሚመለከታቸው የውጭ ጉዳይ ባለስልጣናት ጋር ታጋቾቹን የተመለከተ የበይነ መረብ ውይይት ማድረጋቸውንም ነው የገለጹት። የሚያንማር መንግስት ከእገታ አምልጠው እጅ ለሚሰጡ ኢትዮጵያውያን ዜጎች ምህረት እንዲያደርግና በነጻ ወደ ሀገራቸው እንዲያሰናብታቸው ለማድረግ የሚያስችሉ ትብብሮች በመደረግ ላይ ናቸው ብለዋል አምባሳደር ነቢያት።
በአሁኑ ሰዓት ፈታኝ የሆነው ጉዳይ የታገቱ ዜጎች የሚገኙት በማያንማርና ታይላንድ ድንበር መካከል በሚገኙ ከማያንማር መንግስት ቁጥጥር ውጭ በሆኑ ስፍራዎች መሆኑ ነው። ከታገቱባቸው ወላጆች የሚገኙ መረጃዎች እያመለከቱ ያለው በዚህ ኢሰብአዊ ወንጀል ኢትዮጵያውያንም እና የውጭ ሀገራት አዘዋዋሪዎች ተቀራርበው እየሰሩ መሆኑን ነው። እስካሁን መንግስት ከዓለም አቀፍ የተራድኦ ድርጅቶች ጋር ጭምር ባደረገው ጥረት በ6 ወራት ውስጥ 34 ዜጎች ከአጋቾች ነፃ ወጥተው ወደ ታይላንድና ወደ ሀገር ቤት እንዲመለሱ ተደርጓል። ከአጋቾች አምልጠው ሕጋዊ ሰነድ ስለሌላቸው በእስር ቤቶች ታስረው የነበሩ 7 ዜጎቻችንም በምህረት እንዲለቀቁ ለማድረግ ተችሏል። ዜጎችን የመታደጉ ስራ ብዙ ጥረትን የሚጠይቅ በመሆኑ ቶኪዮ ከሚገኘው ኤምባሲ ሚስዮናችን በተጨማሪ ኒውደልሂ የሚገኘው ኤምባሲ ተልዕኮ ተሰጥቶት እየተንቀሳቀሰ ነው። በጎ ፈቃደኛ አካላት እንዲሁም ዜጎቻችን የታገቱባቸው ካምፖች ባሉባቸው አካባቢዎች የሚንቀሳቀሱ መንግስታዊ ያልሆኑ አንዳንድ ድርጅቶች ለማስመለሱ ስራ እገዛ እያደረጉ እንደሚገኝ ለመጥቀስ እወዳለሁ። መንግስት ዜጎቻችን ካሉበት አስቸጋሪ ሁኔታ ለመታደግ የተደራጀ እንቅስቃሴ ማድረጉን ይቀጥላል። በተናጠል መንግስት ከሚያደርገው ጥረት ባሻገር ችግሩ ባለው ዓለም አቀፋዊ ባህሪ ተመሳሳይ ችግር ከደረሰባቸው ሀገራት ጋር በትብብር መስራቱን አጠናክሮ ይቀጥላል። የችግሩን አስከፊነት ህብረተሰባችን በማወቅ ሌሎችን የማሳወቁ ስራ ሳይቋረጥ መቀጠል ያለበት ነው። ህገወጥ ዓለም አቀፍ ሰዎች አዘዋዋሪዎች ልጆችን በተለያየ መልኩ እያታለሉ በተለያዩ ስልቶች ወደ ተጠቀሱት አካባቢዎች በመውሰድ እያደረሱ ያለውን ጉዳት የማጋለጥ፣ የማስተማር፣ የማንቃት እነኝህን ስራዎች እንግዲህ ከመንግስት ጎን ለጎን በተለይ ሚዲያው የሚጠበቅበት ይሆናል።
ቃል አቀባዩ አያይዘውም በሊባኖስ ስላለው አሳሳቢ ሁኔታ ያነሱም ሲሆን በጠቅላላው ከሊባኖስ የተመለሱ ኢትዮጵያውያን ቁጥር 780 መድረሱንና በቀጣዩ ሳምንትም 1300 ገደማ ዜጎችን ለመመለስ ዝግጅቶች ስለመጠናቀቃቸው አስታውቀዋል። የፌዴራሉ መንግስት የፕሪቶሪያውን ውል የሳተ አካሄድ እየተከተለ ነው ሲሉ የህወሓት ሊቀመንበር ተናግረዋል። ከጦርነቱ ባልተለየ ሁኔታ የህልውና ስጋት ተጋርጦብናል ሲሉም ነው የተናገሩት። ኤልያስ ክፍሌ ዝርዝር አለው።
በስምንተኛው የነባር ታጋዮች ጉባኤ መዝጊያ ላይ ንግግር ያደረጉት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከጦርነቱ ወቅት ባልተለየ ሁኔታ የህልውና አደጋ ተጋርጦብናል፣ ትልቅ ስጋትም ተደቅኖብናል ሲሉ ተናገሩ። በመዝጊያ ንግግሩ የክልሉ ግዛታዊ አንድነት አልተመለሰም ያሉት ሊቀመንበሩ በፕሪቶሪያው ስምምነት መሰረት የፌዴራሉ መንግስት ጣልቃ እንዲገባም ሆነ በክልሉ ህገ መንግስታዊ ይዞታዎች ላይ ህዝበ ውሳኔ ይደረግ የሚሉ ጉዳዮች እንዳልተካተቱ ተናግረዋል። ይሁንና ከስምምነቱ ውጭ የሆኑ አካሄዶች እንዳሉ አንስተው በአቶ ጌታቸው ረዳ የሚመራው ቡድንም ከስምምነቱ ውጪ በሆኑ ጉዳዮች ላይ ተስማምቶ ለህዝብ ግን ግልጽ አላደረገም ሲሉ ወቅሰዋል።
ንምንታይ እቲ ብሔራዊ ኮሚቴ ዝበሃል ኣውፂእዎ? ንሕና ኣይንፈልጦን።
ጦርነት ላይ እያለንም አሁንም የህልውና ስጋት ውስጥ ነን። መሬታችን፣ ሉዓላዊነታችንና አስተዳደራችን አልተመለሰም። ደቡባዊ ዞንና ጠለምት አካባቢ ስራ ተጀምሮ ነበር፣ ግን ጎደሎ ነው። የአፍሪካ ህብረት አደራዳሪዎች ስምምነቱ እንዲፈጸም፣ ታጣቂዎች እንዲወጡ፣ ተፈናቃዮችም እንዲመለሱ፣ መዋቅሩም ፈርሶ ወደ ቀድሞ መዋቅር እንዲመለስ ነበር የተስማማ ነው። ፌዴራል መንግስት አሸማጋይ እንዲሆንም ሆነ ሪፈረንደም እንዲደረግ የሚል ስምምነትም የለንም።
በአመራሩ መካከል አንድነት ካለ የማይፈታ ነገር የለም ያሉት የህወሓት ሊቀመንበር ዶክተር ደብረጽዮን ከሃዲ ሲሉ የጠሩትንና በክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የሚመራውን የህወሓት ቡድን ከሌሎች አካላት ጋር በመመሳጠር ህወሓትን ለማፍረስ እየሰራ ነው ሲሉም ወንጅለዋል።
ዝፈርስ ውድብ ኣይኮነን ብማንም።
ድርጅቱን ቢችሉ ለሁለት ለሶስት እንዲከፋፈል አለፍ ሲልም ደግሞ እንዲፈርስ ነው እየሰሩ ያሉት። ነገር ግን ህወሓት በቀላሉ የሚፈርስ ድርጅት አይደለም። እንኳን በውጭ ኃይሎች በውስጥም የሚፈርስ አይደለም። ልናፈርሰው በምንፈልግ እንኳን የሚፈርስ ድርጅት አይደለም። ይሄ ድርጅት የህዝብ እስከሆነ ድረስ እንኳን የካዱት እኛም ብንሰናበት ይቀጥላል። ህወሓት በጉልበት የሚታዘዝ ማንም እየተነሳ ውጣ ግባ የሚለው ድርጅት እንዳልሆነም ሊታወቅ ይገባል። ዋናው ነጥብ ግን የድርጅት ብቻም ሳይሆን የህዝብ ነው። የህዝቡ ስቃይ እጅግ በዝቷል። የእኛ ፍላጎት የህዝቡን ስቃይ ማስቆም፣ ጊዜያዊ አስተዳደሩም ጥቂት ማስተካከያዎች ተደርገውበት ስራውን እንዲሰራ ነው። ለዚህ ደግሞ አንድነትን ማጠናከር፣ የውስጥ ችግሮችን መፍታት አስፈላጊ ነው።
ባለፈው ሳምንት ጊዜያዊ አስተዳደሩ ከክልሉ የጸጥታ ኃይል ጋር ውይይት ማድረጉን በሚመለከት መግለጫ ያወጣውና በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር የክልሉ ግዛታዊ አንድነትም ሆነ በውጭ ኃይሎች ቁጥጥር ስር ካሉ አካባቢዎች የተፈናቀሉ ዜጎች ያልተመለሱበት ዋነኛ ምክንያት በክልሉ አመራሮች መካከል የተፈጠረው ችግር እንደሆነ የገለጸ ሲሆን ችግሩ እየሰፋ መሄዱን ተከትሎ የድርድር አቅማችን ተዳክሟል ሲል መግለጹ ይታወሳል። ዶክተር ደብረጽዮን ገብረ ሚካኤል ባለፉት 3 ቀናት በመቀለ ከተማ ሰልፍ የጠራውን ተቋም ተወካዮች በትላንትናው ዕለት ያነጋገሩ ሲሆን የክልሉን ግዛታዊ አንድነት እንዲሁም ተፈናቃዮች ወደ ቀያቸው የመመለስ ስራው ተጠናክሮ እንደሚቀጥል ተናግረዋል።
ውድ የሪፖርተር ተከታታዮች የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።